ጥር 16 ቀን አባ ጽህማ። አባ ጽህማ ከዘጠኙ ቅዱሳን አንዱ ሲሆኑ ሀገራቸው በአንጾኪያ ነው። ወደ አባ እንጦስ ገዳም ሂደው መንኩሰዋል። ከዚያም በመልአከ እግዚአብሔር እየተመሩ ወደ አክሱም ቤተ ክርስቲያን ደረሱ። በወቅቱ ዳግማዊ አላሜዳ በቤተ ቀጢን አስቀመጧቸው። ከሁሉም በዕድሜ ይበልጡ ስለነበር አቡነ ዘበሰማያትን ያሳርጉ የነበሩ እርሳቸው ናቸው። ዘጠኙ ቅዱሳን ወደ ዕጣ ክፍላቸው ለሥርዓተ ገዳማትና ለስብከተ ወንጌል ሲሰማሩ በአድዋ አውራጃ ጽምብላ ወይም ጽምብል በተባለ ቦታ ለብዙ ዘመናት ተጋድሎ አድርገዋል። ገዳሙ ደብረ ሀተታ ጸደንያ ተብሎ እንደሚጠራ የታሪክ ድርሳናት ይናገራሉ። የተራራው አቀማመጥ ክብና ተራራ የከበበው ሜዳ ነው። ይጸልዩበት የነበረው ወይራ እስከ ዛሬ ድረስ እንዳለ ይነገራል። በቤተ ክርስቲያኑ መግቢያ ካለው ድንጋይ ላይ የረገጡት የጻድቁ የእግር ጫማ ምልክት ሆኖ ዛሬም ድረስ አለ። አካባቢው በወይራ ዛፎች የተከበበ ሲሆን የአገሬው ሕዝብና መነኮሳት በክብር ይጠብቁታል። ጻድቁ ቁመቱ 6 ሜትር የሚያህል አላዲያ የተባለ እንጨት በጸሎታቸው አብቅለዋል። በገዳሙ የሚገኘው ቤተ ክርስቲያን የተተከለውና የተገደመው በአጼ ገብረ መስቀል ዘመነ መንግስት ነው። ገዳሙ የአንድነት ገዳም ሲሆን ብዙ የዘጉ መነኮሳት ይገኙበታል። በገዳሙ ውስጥ አያሌ ንዋያተ ቅድሳትና መጻሕፍትም ይገኛሉ። አባ ጽህማ ከአንጾኪያ ያመጧቸው ጽንሐ መስቀልና መቋሚያ ዛሬም ድረስ በገዳሙ ውስጥ ይገኛሉ። በጾም በጸሎት በትሩፋት ከኖሩ በኋላ ከእግዚአብሔር የተላከ መልአክ ዕለተ ዕረፍታቸውን ነግሯቸው በሰላም አርፈው በደብረ ሀተታ ተቀብረዋል። ዕረፍታቸው ጥር 16 ቀን ታስቦ ይውላል። አባ ጽህማ ከአንጾኪያ በስደት ወደ ኢትዮጵያ መጥተው ገዳም መስርተው በጾም በጸሎት መኖራቸው፣ ታምራት ማድረጋቸው፣ በመልአክ መመራታቸው ዘወትር ይነገራል። የአባ ጽህማ ረድኤት በረከታቸው ይደርብን፣ አሜን።
ድኅሬሁ ተግባራን በራዚሁ ተምሃረ